የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ በ OBN Horn of Africa ሳምንታዊ የኢትዮጵያ ገጾች ፕሮግራማችን ነው። በዛሬው የኢትዮጵያ ገጾች ፕሮግራማችን ወደ ሀገራችን ምዕራብ ተጉዘናል።
የባሮ፣ የአኮቦ፣ የጊሎ፣ የአልዌሮና የሌሎች አያሌ ወንዞችና ጅረቶች ማደሪያ፣ የኢትዮጵያን ዝንጉርጉር የነብር መልክነት ማሳያ፣ የዓለም አየር መተንፈሻ ሳምባ፣ የታላቂቷ ኢትዮጵያ አምሳያ፣ አረንጓዴ የልምላሜ ምድር ጋምቤላ። የኦፖ፣ የኮሞ፣ የኑዌር፣ የማጃንግና የአኝዋክ ብሔረሰቦች ከመላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር በጋራ የመተማመን መሰረት ላይ በተተከለ አብሮነት፣ በመከባበር ላይ በጸና ፍቅር ህብረ ብሔራዊ አንድነት መስርተው የሚኖሩበት የኢትዮጵያ ደቡብ ምዕራባዊ በር ደጀንም ነው። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት በሶስት ዞኖች፣ አንድ ልዩ ወረዳና አንድ ከተማ አስተዳደር ተዋቅሯል። ከነዚህ መዋቅሮች መካከል አንዱ የሆነው የማጃንግ ብሔረሰብ ዞን የዚህ መሰናዶ መዳረሻ ሲሆን፣ ወደ አንድ መንደር ዘልቀን በተለይ የክረምት የአርሶ አደሩን የህይወት መልክና የኑሮ ዘይቤ የሚያሳየንን አንድ የባህል ሰበዝ በመምዘዝ እናስቃኛለን። የማጃንግ ብሔረሰብ ዞን ርዕሰ ከተማ የሆነችው ሜጢ ከምስረታ ዘመኗ አንስቶ ለዓመታት የተጫጫናት ድባቴን አራግፋ ከእንቅልፏ ለመንቃት የጎበጠ መንፈሷን አቅንታ ለመከተም የምትውተረተር ትመስላለች። የቀይ አፈር ላቦቷን ጠራርጋ በአዲስ መልክ የመገለጧ ጉዳይ እስከ ዛሬ የቆየችበትን የብስቁልና ጊዜ ያህል እንደማይረዝም አመላካች ጅምር ስራዎች ሲሰሩ ይታያል። ለማንኛውም በእግረ መንገድ የጨረፍታ ቅኝት ሜጢን ተሰናብተን ወደ ዋናው መዳረሻችን እናምራ።
መነሻችንን ከማጃንግ ዞን ርዕሰ ከተማ ከሆነችው ሜጢ አድርገን በጎደሬ ወረዳ ከሚገኙ ቀበሌያት መካከል ወደ አንዱ እንጓዛለን። በክረምት የአርሶ አደሩ መንደር ምን ይመስላል? በተለይ ከአመጋገብ ጋር በተያያዘ በአካባቢው የተለመደ የአመጋገብ ስርዓት አለ። ያንን የምንመለከትበት አንድ ቀበሌ ነው የምንፈትሸው። እግረ መንገድ ደግሞ አርሶ አደሩ በክረምቱ እንዴት ያሳልፋል የሚለውን እናያለን። ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። መልካም ጊዜ ይሁንላችሁ። ወደ ገለቻ ቀበሌ ነው እየሄድን ያለ ነው። አሁን የምንገኝበትም እሱ ነው። ምግብ ዝግጅቶቹን እንመለከታለን። ከኛ ጋር ትሆኑ ዘንድ አሁንም እንጋብዛችኋለን። 5 ደቂቃ ብለውን እነ ሳይመን 50 ደቂቃ እስካሁን እንኳ ተጉዘናል። ያለነው ጎደሬ ወረዳ ላይ ነው። በበቆሎ ማሳ መሀል ለመሀል ሰንጥቀን አሁንም ወደ አርሶ አደሮች መንደር እየዘለቅን ነው። እግረ መንገዳችን ግን አሁን የምትመለከቱት ጎደሬ አይተናል። የወረዳው ስያሜም የመነጨው ከዚሁ በገፍ ከሚመረተው ጎደሬ ነው። ጎደሬ እንደምታወቀው እጅግ በጣም ጣፋጭ ከሆኑ ስራ ስር ምግቦች መካከል አንዱ ነው። እንደውም ሳይመን ሲነግረኝ ልጅ ሆነን ትምህርት ቤት እየሄድን ልክ ከጎደሬ ላይ ያለውን ውሃ ጠዋት ጠዋት ፊታችንን ለመታጠብ እንጠቀመው ነበር ነው። በሚገርም ሁኔታ ነው ተፈጥሮን ጠብቆ የሚያቆይ አንድ የምግብ አይነት ነው።
ማህበረሰቡ ከበቆሎ ባሻገርም እንደዚህ ስራ ስር ምግቦችን የሚጠቀም ስለመሆኑ ማሳያ ነው። የወረዳውም ቀደም ሲል እንዳልኳቸው የወረዳውም መገለጫ ነው። እኛ አሁንም ጉዟችንን እንቀጥላለን። ከኛ ጋር ሁኑ።
በክረምት የአርሶ አደሩ መንደር እንደዚህ ለምልሞና በአዝመራ ተሞልቶ ሲታይ መንፈስን የሚያድስ አንዳች ስሜትን ይፈጥራል። በተለያዩ የአትክልትና ፍራፍሬ እንዲሁም የምግብ ሰብሎች የተሸፈነው የነ አርሶ አደር ቴዎድሮስ ማሳ ዙሪያውን በአገር በቀል ዛፎች ተከበዋል። ከደሳሳ ጎጆ የሚፈልቀው የአገር ቤት የሕይወት ሽታ ገና በርቀት ካፍንጫ ዘልቆ ናፍቆትና ትዝታን ይቀሰቅሳል። ከውጭ የሰው ድምፅና የእግር ኮቴ የሰሙ የጎጆዋ ነዋሪዎች ቤት ውስጥ ሲከውኑት የነበረውን የሰርክ ተግባር ገታ አድርገው በመውጣት በተለመደው የማህበረሰቡ የእንግዳ አቀባበል ይትበሃል ወደ ቤት እንገባ ዘንድ ጋበዙን። ከመንገድ የመጣ እንግዳ ቤት ገብቶ አረፍ ካለ በኋላ ከየትና በምን ምክንያት መጣህ ብሎ መጠየቅ የቤተኛ፣ የመጣበትን ጉዳይ ማስረዳትም ከእንግዳ የሚጠበቅ ነውና የደረስንበትን ማዕድ እየተቋደስን ትውውቃችንን ቀጠልን። ክረምቱ ለህብረተሰቡ የሚያድለውን ጸጋ እንደተለመደው ሳይስስት አሁንም ይሰጣል። የአርሶ አደሩ ማድጋ ከቤተሰቡና ከራሱ ዕለታዊ ፍጆታ አልፎ እንግዶቹን ለማስተናገድ የሚችል ሙሉ ነው። በዚህ በክረምት ማጃንጎች መንደር የዘለቀ እንግዳ እድለኛ ነው። ወቅቱ ከማህበረሰቡ ጋር ያለውን ቁርኝት ለማየት፣ የምድሩን ገጸ በረከት ለመቋደስም ይታደላል። በክረምት እዚህ መንደር የተለመደ ሶዬ ወይም ቲጆ በመባል የሚታወቅ ባህላዊ ምግብ አለ። ከቀዬው ዘልቆ ይህንን የባህል ምግብ ሳይቀምስ የሚመለስ እንግዳ አይኖርም። የእነ አቶ ቴዎድሮስ ቤተሰብ በማህበረሰቡ ባህል መሰረት እንግዶቹን ለማስተናገድ ሁሉም የድርሻ ድርሻውን በመወጣት ላይ ይገኛል። ጣፋጩን የባህል ምግብ ለማዘጋጀት እማወራዋ ዕቃ ጦራቸውን በጀርባ አዝለው ወደ ማሳ ሄደዋል። ሶዬ ወይም ቲጆ ለማዘጋጀት የሚያስፈልገውን እሸት በቆሎ ቆርጠው ወደ ቤት እስኪመለሱ የቤቱ አባወራና ልጃቸው የተሰጣቸውን ኃላፊነት እየተወጡ ይቆያሉ። ካሪ በማጃንግ ብሔረሰብ ዘንድ የሚዘወተር የመጠጥ አይነት ነው። የቡና ቅጠል ቆርጦ በእሳት ለብልቦና ወቅጦ ካሪ ማዘጋጀት የሴት ልጆች ድርሻ ነው። እዚህ እሳት የዕለት መብልን ብቻ አያበስልም፣ የነገ ዘርንም ለማዘጋጀት ይጠቅማል። ይህ የተጠበሰ የበቆሎ እሸት አይደለም፣ ለቀጣይ ዓመት የተዘጋጀ የዘር በቆሎ እንጂ። ነገን አሻግሮ የሚያይ የጎበዝ አርሶ አደር ምልክት ነው። ጎተራና አውድማውን የሚሞላበትን ዘር ሳይነቅዝ ለብዙ ጊዜ እንዲቆይ በጭስ የማድረቅ ዘዴን ይጠቀማል። ክረምቱ ልዩ ስሜት የሚፈጥርበት ከዚህ ሁሉ ጥረትና ልፋት በኋላ የሚያገኘው የፍስሐ ጊዜ በመሆኑ ነው።
ለበጋ የሚሆን ብዙ ነገር አዘጋጅተናል። ምንድነው? ከፎም ብዙ ሰርተናል። ለበጋ ጊዜ ተርበን እንቸክላለን። ከዛ ደግሞ በቆሎም ደህና አድርገ በ2 ሄክታር ወይም 3 ሄክታር ወይም 4 ሄክታር እናዘራለን። ኪጆ የአባቶቻችን ምግብ ነው። እኛ የሚወደውን ኪጆ ነው። ኪጆ ስንበላ ይጣፈጣል። ከበላን በኋላ ደስ ይለናል። ኪጆ እንደዚህ ከሰራ በኋላ ሴቶቹ ማለት ነው እንደዚህ ተደርጎ ካበቃ በኋላ ቅጠል አድርጎ በጎንቦ ውስጥ ያስገባል። ከ3 ሰዓት እዛ ጋ ካቆየው በኋላ ያስወጣል። ካስወጣ በኋላ እንደዚህ ተደርጎ በሳኒ ይቆራረጣል። እንደዚህ ከጎመን ጋር ይበላል። በጣም ጣፋጭ ምግብ ነው።
በጣም ጥሩ ምግብ ነው።
እማወራዋ ከማሳ ቆርጠው ያመጡትን እሸት በቆሎ ሸምጥጠው ድጠውና አስፈላጊውን ግብዓት አሟልተው ሶዬ በማዘጋጀት ላይ ናቸው።
የማጃንግ ብሔረሰብ አኗኗር ሰኔና ሐምሌ ከዛ ወዲህ የጥጋብ ጊዜ ነው። የደስታ ጊዜ ነው። በማጃንግ አካባቢ የሚታየው በቆሎ የሚበላበት፣ ኪጆ የሚሰራበት፣ ብዙ የተለያየ ነገሮች የሚበላበትና ለምሳሌ ያክል አሁን ባካም ከችም ኮዮንካይ የሚባሉ አሉ። የተለያዩ ዱባም ብዙ አይነት ነገሮች ነው የሚገኘው በዚህ ክረምት ጊዜ እና ለማጃንግ ትውልድ እንደ ጥሩ ጊዜና ጥሩ የጥጋብ ጊዜ ነው የሚያመለክተው። ስለ ባህላዊ ምግቦች ስንል ለምሳሌ አሁን እዚህ ጋር ከቺ ካዊናክ የሚባለው አለ። በማጃንግ አጠራር ካዊናክ አለ። ኮዮንካይ የሚባሉ አሉ። ባዳይ የሚባሉ አሉ። እነዚህ ደግሞ ተመሳሳይ ናቸው። ከዛ ሲቀጥል ደግሞ ባካ ጎደሬ የሚባለው አሉ። አሁን እንደምናየው እዚህ ጋር ዱባ ቅጠሉ ራሱ የሚበላ ነገር ነውና በጣም ከኪጆ የሚሰራ በእሸት በቆሎ ነው እና እንደ ዳቦ በወፍጮ ተሰርቶ አብሮ የሚበላ በዱባ ቅጠል ነው። ለዘይትነት የሚጠቀመው ነገር ምንድነው? ሉያ የሚባል የዛፍ ትልቅ ዛፍ ነውና ፍሬዎቹን ተጨምቆ እንደ ዘይትነት ነው የሚጠቀመው እና ይሄ ዘይት የት ምኑ ላይ ነው የሚጨመረው? በዚህ ዱባ ቅጠል ውስጥ ነው። ስለዚህ በማጃንግ አካባቢ በዚህ ክረምት ጊዜ የሚገኘው እንደዚህ አይነት ነገሮች ናቸው። ስለዚህ ሊበረታቱ ይገባል። አሁንም ደግሞ እኛ እንደ መንግስት ለነሱ ማድረግ የሚገባን ነገር ምንድን ነው? እነሱን ይሄንን ለበለጠ ለውጥ እንዲያገኙ ለበለጠ ስራውን እንዲያስፋፉ ነው ስልጠናዎችንም የምንሰጥበት ሁኔታዎች የተመቻቹ ነው አሁን ያሉት። Even ራሱ ማሳ የሌላቸው ስራ የማይሰሩትን ከሌሎች ልምድ የሚወስዱበት መንገድ ተመቻችቶ የተለወጡት ብዙዎቹ አሉ።
ባህላዊ ምግቡን ለማዘጋጀት ከፍተኛ ጉልበትና ሙያ የሚጠይቅ መሆኑን መረዳት አያዳግትም።
Ijake gore okuchung. Ijake aje me shentin ijake okun showene sho ote shen ijake showene okuchung.
ከማጃንግ ብሔረሰብ ባህላዊ ምግቦች አንዱ ይሄ ኪጆ ነው። አሰራሩም እንደምታዩት እሸት በቆሎ ተቆርጦ በዚህ መልኩ ከተሸለቀቀ በኋላ በድንጋይ ወፍጮ ይዳጣል። በቆሎ እሸት በብዙ መልኩ ይጠቅማል። ተጠብሶም ሆነ ተቀቅሎ ይበላል። እንግዳ ሲመጣ ሳይስተናገድ አናሰናብትም። እንደዚህ ተሯሩጠን ነው የምናስተናግደው። ባለቤቴ በቆሎ ይጠብሳል፣ ልጆቼ ጩሞ ያዘጋጁና ለእንግዳ ያቀርባሉ። እኔም እንዲህ ኪጆ እሰራለሁ። ኪጆ ለማብሰል የሚጠቀለለው በቅድሚያ በበቆሎ ቅጠል ሲሆን በደንብ እንዲይዘው ቀጥሎ የዋንዛ ቅጠል ይደረብበታል። ከዚያ በተጣደ እንስራ ውስጥ ተጨምሮ ለ3 ሰዓት ያህል ከቆየ በኋላ ሲበስል ወጥቶ ለእንግዳ ይቀርባል። በጣም ጣፋጭ ምግብ ነው።
Pido konak alasigi. Ye ka pido konak. Geto korkor de kine okon ku ne ko ke ar e ka. Showe tak ne. Ka pido konak alasigi. Pengo ge makale ko igi.
እማወራዋ በብዙ ልፋት ያዘጋጁትን ባህላዊ ምግብ ለእንግዶቻቸው አቋድሰው በምርቃት የታጀበ ሽኝት በማድረግ የመንደሩ ቆይታችን ስንብት ሆኗል።